ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? በድጋሚ ተገናኝተናል። በቀን ላይ አንድ መረጃ እንዲሁ አጋርተናችሁ ነበረ። አሁን ላይ ደግሞ የዓለማችን ወቅታዊ አሁናዊ ክስተቶችን እንዲሁ ከፓስተር አለማየሁ ጋር ዳሰሳ የምናደርግበት ሰዓት ነው። አሁንም ትኩረታችሁን ወደኛ እንድታደርጉ በድጋሚ እናሳስባለን። ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። የትም እንዳትሄዱ ጠብቁን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። ፓስተር አለማየሁ መስመር ላይ ይገኛል። እንግዲህ መረጃዎችን ይዞልን መጥቷል። በቅድሚያ ሰላምታ አቀርባለሁ። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ ከቀኑ የቀጠለ የዓለማችን ወቅታዊ ተለዋዋጭ ጉዳዮችን እንደገና ዳግም ይዘህልን መጥተሃል። እስኪ ምንድን ናቸው? ምን ይመስላሉ?
እንግዲህ ምንድን ነው መሰለህ ወንድም ይልቃል፣ የዓለም ሁኔታ አንዴ ሞቅ አንድ ቀዝቀዝ፣ በተለይ መካከለኛው ምስራቅ ላይ ያለው ይሄ ምንድን ነው ውል የጠፋበት ብቻ አይደለም፣ ቦግ ብሎ ይነዳል።
ውል የጠፋበት
ደግሞ ከሰም ብለህ ስትል አይከስምም። እንደገና ደግሞ ቦግ ብሎ ይነዳል። አዎ። እና በትናንትናው ዕለት የየመን ጦር አሁንም በእስራኤል ላይ የሚያደርገውን ጥቃት ቀጥሏል። እንግዲህ ሀውቲም እስራኤል በጋዛ ላይ የምታደርገውን ጥቃት እስካላቆመች ድረስ እኛም የማናቆም መሆኑን እንዲያውቁት ብለዋል። ስለዚህ በትናንትናው ዕለት እንግዲህ በአራት ቦለስቲክ ሚሳኤል ቤንጉሪዮን አየር ማረፊያን ላይ ጥቃት አድርገዋል።
ለምንድን ነው ተደጋጋሚ ጥቃት እንትን ስለሚቀርባቸው ነው ወይስ እንደው totally ለማውደም?
ምንድን ነው መሰለህ፣ የአየር ማረፊያ ነው፣ international አየር ማረፊያ ነው። መረበሽ የሚባል ነገር አለ። አሁን የመረበሽና በረራዎችን በምታስተጓጉልበት ሰዓት የኢኮኖሚ ድቀቱ ቀላል አይሆንም መሰለህ። ዓለም አቀፍ ድምታም አለው። እዛ አካባቢ ስታደርግ የዓለም አቀፍ ሚዲያውንም ሆነ ዓለም አቀፍ ማህበረሰቡን ትስበዋለህ። ጥቃቱ እዛ አካባቢ በሚሆንበት ሰዓት ዓለም አቀፍ ተደማጭነትንና ተቀባይነትን ትኩረትንም ለማግኘት ተብሎ የሚደረግ ነው። እዛ ጋር እንግዲህ ይሄ ቤንጉሪዮን ማረፊያ የተደረገው ጥቃት ነው። የሀውቲው ቃል አቀባይ የሆኑት ያህያ ሳሬ ገልጠዋል። ይህን ይሁን እንጂ ይህ ጥቃት ተጠናክሮ ይቀጥላል ነው ያሉት። እስራኤል ጋዛ ላይ የምታደርገውን ማንኛውንም እርምጃ ካላቆመች እኛም የማናቆም መሆኑን ይታወቅ።
ዓለም ይወቅልን።
እንግዲህ ይሄ ሀውቲ by the way ሀውቲ የሚረዳው በኢራን ነው።
በኢራን።
አሁን ላይ ራሳቸው የት እንደሚያመርቱት ባይታወቅም ራሳቸው ሚሳኤሎችን ያመርታሉ። ሚሳኤሎችን እና ድሮኖችን ያመርታሉ።
ምንም ጥያቄ የለውም። የኢራን ገዛ ነው። ከበስተኋላ ያለችው እሷ ናት።
ትክክል ነው። እና ያንን ስለሚያመርቱና ስለሚያዘጋጁ ይሄ ጥቃት ምናልባት በትናንትናው ዕለት እስራኤል ተኩስ ለ6 ወር ልታቆም፣ በጋዛ ላይ የምታደርገውን ነገር ልታቆም፣ ሰብአዊ መብቶችን ማነው ሰብአዊ እርዳታዎች፣ ሕክምና፣ የተለያዩ ነገሮች እንዲገቡ ልትፈቅድ
ዳርዳር
ከዶናልድ ትራምፕ ጋር ስምምነት አድርገዋል። ነገር ግን በዚህ ስምምነት ሀውቲ ነው ሐማስ ምላሽ አልሰጠም እና የሐማስ ምላሽ ነው እየተጠበቀ ያለው።
እየተናበቡ ነው ማለት ነው። ሐማስ ምልህ ምላሽ ካልሰጠ እንዴት ሀውቲ ይህን ጥቃት ሊያደርስ ይችላል?
ሐማስ ምላሽ አልሰጠም። በትናንትናው ዕለት ከትናንት ወዲያም ድብደባ አድርጋለች እስራኤል። ምንድነው በእስራኤል እንደውም አንድ የታወቀ የሐኪም ወይም ዶክተር የሕክምና ሰው ተመቷል። እሱን እናጣራለን ብለዋል። እዛ ጋ እኛ አንድ ልንመታው የፈለግነው የሐማስ አመራር ለመግደል ፈልገን ነው።
እንግዲህ ይህንን ስናደርግ በአካባቢው ሲቪላውያን ሰዎች ሊጎዱ ይችላሉ የሚል መግለጫ ሰጥታለች። ግን ብዙም አሳማኝ አይደለም። ይህ ዶክተር በጣም ታዋቂ ዶክተር ነው፣ የሕክምና ሰው ነው። እንግዲህ አንዳንድ ጊዜ ታውቃለህ፣ ፖለቲካ የሕክምናም ሰው ሆነ ለዛ ለድርጅቱ ቁልፍ አመራርም ልትሆን ትችላለህ። አይታወቅም እንግዲህ ያ ሁኔታ ነው ያለውና ሌላው ኢራን እቅዷን ይፋ አድርጋለች በትናንትናው ዕለት። ከዚህ በፊት ስትናገር የነበረው ምንድነው? ለሰላማዊ energy ነው ኒኩለር ማጣው የሚል ምላሽ ነበራት እና ይህንን ልትከለክሉን አይገባም የሚል ነገር ነበረ። በትናንትናው ዕለት ግን ኢራን እቅዷን ይፋ አድርጋለች። የአቶሚክ ቦምብ እስካመርት ድረስ ዩራኒየምን አብላላለሁ በማለት እንቅጩን ተናግራለች። እንግዲህ በሶስቱ ሀገራት መካከል ያለው የቃላት ጦርነት፣ በተለይ በእስራኤል፣ በአሜሪካ እና በኢራን መካከል ያለው የቃላት ጦርነት እጅግ አደገኛ እንደሆነ እና በተለይም ደግሞ ከ atomic energy አባልነት ከወጣች በኋላ ኢራን ማንኛውንም ነገር ልታደርግ ትችላለች የሚል አስፈሪ ሁኔታ በዓለም ላይ አለ። አስፈሪ ሁኔታ በዓለም ላይ አለ። እንግዲህ አስፈሪ ሁኔታ ጦርነቱ እዛ አካባቢ እንደማይቀር ቀጣይ እንደሆነ የሚያመለክቱ ብዙ ነገሮች አሉ። እንደው ይቆማል ማለት አንችልም። ለጊዜው hold ሆኖ ነው እንጂ ቀጣይ ጦርነት አይቀሬ መሆኑን የሚያመለክቱ አሁናዊ ሁኔታዎች አሉ። እነዚህ ሁኔታዎች ደግሞ በምን አይነት ሁኔታ ይፈታሉ የሚለው ነገር በጣም አሳሳቢ ነገር ነው እና ምናልባትም እንግዲህ አሁን ላይ አሜሪካም ወደ ሆርሙዝ ሰርጥ የጦር መርከቦቿን ለመላክ እየተዘጋጀች ነው። እንግዲህ ደግሞ የባህር ላይ ጦርነት ሊነሳ ይችላል። ምክንያቱም ኢራን አፍጥጣ ሆርሙዝ ሰርጥን እየጠበቀች ነው ያለው። በቀደም ዘግበነዋል። በፈንጂ ልትዘጋ እቅድ አላት፣ አጀንዳ አላት። ይህ ዓለም አቀፍን ትኩረት የወሰደ ነገር ነውና እነዚህ ነገሮች እየተባባሱ እየጨመሩ ከሄዱ በእርግጥ የእግዚአብሔር ፍቃድ ነው የሚሆነው፣ የእግዚአብሔር ሀሳብ ነው የሚሆነው። ታውቃለህ፣ መካከለኛው ምስራቅ ያለው አውሬው እስከሚነግስ ድረስ ምንም አይነት የሰላም ሁኔታ እንደማይታይ እናውቃለን፣ መጽሐፉም ላይ ስለተጻፈ። ምንም ይሄ ምን ዳንኤልም ሕዝቅኤልም ራእይም ላይ የተነገሩ ቃላቶች ስለሆኑ ማለት ነው።
እውነት ነው።
እንደማይሉ እናውቃለን። ግን ምንድነው ጊዜያዊ የሆኑ ነገሮች፣ ሰላማዊ የሆኑ ነገሮች አቅም የማጠናከር ይመስላል። በተለይ ደግሞ ምንድነው እኔ አንድ በጣም የጠረጠርኩት ነገር እስራኤል በወታደራዊ የጦር መሳሪያ እነዚህ ተተኳሾች የሚባሉትና እንትኖች አቅም ያነሳት ይመስላል እና ያንን ለማጠናከር ጊዜያዊ የሆነ የተኩስ አቁም ስምምነት ነው እንጂ ዘለቄታ ያለው አይመስለኝም ለማለት ነው። እንግዲህ ይህንን ካልኩ እኛ ምንድን ነው የምናደርገው የሚለውን ነገር ማየት አለብን ብዬ አስባለሁ። እንግዲህ እኛ ማድረግ ያለብን ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ያለችዋን ቃል ብቻ አጭር ነገር ልናገር። የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲሁም የተወደዱ ወንድሞች ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ አንድ ነገር ስለዚህ ነገር ተናገረ ይላል። የጌታችን ትዕግስት ለመዳን እንደሆነ ልናውቅ ያስፈልጋል። ትዕግስቱ የታገሰን ወይም ደግሞ ጳውሎስም እንደጻፈልን ያ ትዕግስት ለምንድን ነው ስንል ብዙዎች ወደ ክርስቶስ ኢየሱስ መንግስት ይመጡ ዘንድ ነው።
እውነት ነው።
ወደ ክርስቶስ ኢየሱስ መንግስት ወደ ንስሐ ይመጡ ዘንድ ነው። ሮሜ 2:4 ላይ ምን ይላል? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን ትዕግስት ባለጠግነት ትንቃለህን ይላል። ገብቶሃል? ዛሬ መጠቅለል ይችላል አለ እግዚአብሔር። ግን የታገሰው እሱ ስለማያውቁ ሰዎች ነው። ይህንን የምስራቹን ወንጌል ስላልሰሙ ሰዎች ነው። መዳን የሚገባቸው ህዝቦች ስላሉ እንደሆነ ልንረዳ ልንገነዘብ ያስፈልጋል።
ሁለተኛ ጴጥሮስ 3:9 ላይ ደግሞ ለአንዳንዶች የሚዘገይ እንዳይመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርስ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የታገሰው ስለኛ ነው፣ ብዙዎች ይድኑ ዘንድ ነው። ስለዚህ ብዙዎች ደግሞ እንዲድኑ እኛ የምስራቹን የመናገር ኃላፊነት አለብን። እኛ የምስራቹን የመስበክ ኃላፊነት አለብን። ለሰው ጎረቤቶቻችን የማወጅ ኃላፊነት አለብን። ቤተ ክርስቲያን ይህንን የምስራች የመናገር ኃላፊነት አለባት። አገልጋዮች ይህንን የምስራች ማወጅ አለባቸው። ሌላ ስራ የላትማ ቤተ ክርስቲያን። ቤተ ክርስቲያን እኮ ይሄ ነው፣ ትውልዱን ማዘጋጀት፣ ለክርስቶስ ኢየሱስ ምጽአት ማዘጋጀት፣ ወንጌል መስበክ፣ ከጨለማ ወደ ብርሃን ህዝብን ማፍለስ፣ ደቀ መዝሙር ማድረግ፣ ለክርስቶስ ኢየሱስ ምጽአት ማዘጋጀት። ተልእኮዋ ይሄ ነው። ሌላ ስራ እኮ የላትም። ስለዚህ ይህንን ልናውቅ ልንረዳ ያስፈልጋል እላለሁ። ውድ አድማጮቻችን፣ ማለዳ ላይ የጀመርነው የማለዳ ቁርስ የሚል አንድ አስደናቂ ፕሮግራም አለ። ይህንን ፕሮግራም ዝም ብለን ተነስተን የጀመርነው አይደለም፣ ጌታ ተናግሮን የጀመርነው ነው። ከ10 ደቂቃ የማትበልጥ ጸሎት ቃልና ያለበት የእግዚአብሔርን ቃል የምንካፈልበትና የምንጸልይበት ቀናችንን ብሩህ የምናደርግበት ፕሮግራም ስለሆነ እያንዳንዳችሁ ይህንን ፕሮግራም share በማድረግ ለሰዎች በማስተላለፍ አብራችሁን እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ይህንንም ፕሮግራማችን like፣ share፣ subscribe ካደረጋችሁልን አገልግሎቱ እየሰፋ እየበዛ ብዙዎች ተጠቃሚ ይሆናሉ። ብዙዎችን እናድናለን። ማን እንደምናድን አናውቅ። እናንተ share ባደረጋችሁ ቁጥር ማን ጋ እንደሚደርስ አታውቁምና share ና like subscribe አይረሳ እላለሁ። አብረን እናገልግል እላለሁ። አገልግሎታችንን ደስ ባላችሁ፣ በልባችሁ፣ በፈቀዳችሁት፣ በወደዳችሁት፣ ተገዳችሁ ሳይሆን ደስ እያላችሁ አገልግሎታችንን እንድትደግፉ በጌታ ፍቅር ጠይቃችኋለሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር፣ በየዕለቱ እየመገብከን ስላለ ይሄ ያው የእግዚአብሔር ቃል እግዚአብሔር እናመሰግናለን። እውነት ነው እንግዲህ ይሄ በዚህ በፍጻሜ ዘመን አድማጮቻችን ምን ያህል አስተውለው እንደሰሙት ባላቅም በጣም የጊዜው መልእክት ነውና ውድ ቅዱሳን በየትኛው ሰዓት ሐሰተኛው ክርስቶስ እንደሚመጣ፣ በየትኛው ሰዓት ጌታ ኢየሱስ እንደሚመጣ ስለማናቅ በእኛ በኩል ዝግጅቱን አጧጡፈን ትጥቃችንን አሰናድተን ዘይታችንን ሞልተን መጠባበቅ ብቻ ነው ብዬ አምናለሁ። ስለዚህ ይሄንን በተግባር እንደምናውል ተስፋ እናደርጋለን። አድማጮቻችን እንግዲህ የዛሬ ምሽት መልእክትና መረጃ ይህንን ይመስላል። የእግዚአብሔር ፈቃድ ከሆነ ደግሞ በነገው ዕለት እንዲሁ ቀጥታ ስርጭትም ይኖረናል። እንዲሁም ደግሞ መረጃ የምናስተላልፍበትም ሰዓት ይኖረናል። እንድትጠባበቁንም ማሳሰብ እንወዳለን። የዛሬው ምሽት እንግዲህ ይህንን ይመስላል። ነገ እስከምንገናኝ ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።